ግን በአጠቃላይ የፋኖ አመራሮች አሁናዊ ሁኔታ ይሄ መከላከያን ነው የምንታገለው፣ እከሌን ነው የምንታገለው ምናምን የሚባለው ቀርቶ የእርስ በርስ የውስጥ ሽኩቻ የሆነበት ነው። የዓላማ ልዩነትም ነው በየቦታው የምናየው። ተገዳደሉ ነው የምንሰማው። እርስ በራስ ነው ዲያስፖራ ያለው toxic ነገር ቅድም የነገርኩ ነው። በጣም በጣም የሚዘገንኑ ነገሮች ነው የምትሰማው። እና ይሄን ስትመለከት ምንድን ነው እየሆነ ያለው? በዛ በሌላ በኩል ደግሞ የአማራ ብልጽግና ደግሞ ደጋግሞ ሰላም ሰላም ሰላም፣ ዛሬም አረጋ ፕሬዚዳንቱ የሰላም ጥያቄ ነው ሲያነሳ የምታየው። ምርቃቶች ከሊያሄድም ይመጣና ጎንደር እንተያያለን የሚሉ የነበሩ ሰዎች ጠቅላይ ሚኒስትሩ ጎንደር ደርሶ ሰው መርቆ ሲሄድ ነው የምታየው። በየቦታው የሲቪል ሰርቪስ የሲቪል servant ኦች ስብሰባ ነው የምታየው። በየቦታው የምታያቸው ነገሮች ወደ መደበኛ እንቅስቃሴ፣ ኢንተርኔቱን አንስታል ቅድም፣ 11 ወር የተዘጋ ነገር ወደ ሁሉም ከተሞ ወደ ስንት ነው አስራ ምናምን ከተሞች ላይ ኢንተርኔት ሲለቀቅ በባዶ የመጣ አይደለም። ነገሮች ወደ normal እየመጡ ነው ማለት ነው። በዚህ ውስጥ ልትጠፋ የምትችልበት እድልም አለ።